እሷ የምትለው በስጋው ተኝቷል፣ በአምላክነቱ አልተኛም ነው የምትለው። እንደዛ ግን ደግሞ የለም። እንደ እናንተ እምነት ደግሞ ስጋና መለኮት ተለያይቶ ያውቃል? ለቅጽበት እንኳን የተለያየበት ጊዜ አለ የለም? ስጋና መለኮት ለቅጽበት ተለያይቷል አልተለያየም? እስኪ ከላይ ያለሽው ክርስቲያን ከሆንሽ አንቺን መመለስ ትችያለሽ። ስጋና መለኮቱ ኢየሱስ ክርስቶስ ተለያይቶ
በሃይማኖት መከራከር አልወድም፣ ግን ኢየሱስ የቱ ጋ ነው እኔ ቃል ነኝ ያለኝ ስትለኝ ያሰማል፣ ግን follow ስለሌለኝ ድምፅ እያዘኝ ነው።
አብሽር እሺ።
ስላልከኝ ተሰማኝ። እኔ በ family ውስጥም ተቀላቅሎ ስላለ አልወድም በሃይማኖት ማውራት። ቃል ሆኖ አይደል ከሰማይ የመጣ እኛን ለማዳን?
ከሰማይ የመጣው ልጅ ከድንግል ማርያም ማህፀን የተገኘው ኢየሱስ ክርስቶስ ማን ነው ከሰማይ የመጣው?
ቢሆንም ኢየሱስ ክርስቶስን የላከ ማን ነው?
አምላኩ። አምላክ እንዳለው ይናገራል መጽሐፍ ቅዱስ።
አምላክ
አምላክ
እኮ አምላኩ መላኩን ካወቀን ለምን መከራከር ያስፈልገናል?
እንዴት ያስፈልግ? ሰው እያመለካችሁ።
እንዴት ሰው ማለት እንዴት እንችላለን? እናንተ አሁን በምንም ሁኔታ ያልተገና ነቢ ሙሐመድ ምናምን ትላላችሁ፣ ግን በምን ታውቋል? እነዛ ማለት ነው።
ኢየሱስ ክርስቶስ እኔ ሰው ነኝ ብሎ እንደተናገረ መጽሐፍ ቅዱስ ላይ ታውቂያለሽ አታውቂም?
እኔ ሰው ነኝ ብሏል ኢየሱስ ክርስቶስ።
በደንብ ብሏል። ላሳየሽ። ላሳይሽ፣ እኔ ሰው ነኝ ብሏል።
እንዳትሳሳቱ፣ በኖረኑ ሃይማኖታችን ይዘን መቀመጥ ነው እንጂ እንዲህ ብሏል እንዲህ ብሏል እንዳትሉ።
ኢየሱስ ክርስቶስ እኔ ሰው ነኝ ብሏል። ማስረጃ ላሳይሽ።
ከኔ በቀር ወደ አብ የሚወስድ አንዳች ቢኖር አንዳች የለም ነው ያለ።
ብሏል። አዲስ ነገር አይደለም።
ህይወት ያለ በሱ ብቻ ነው እንጂ፣ ህይወት ያለ በሱ ብቻ ነው እንጂ።
ኢየሱስ ክርስቶስ እኔ ሰው ነኝ ብሏል አላለም ባልሽ አይደል? አዲስ ነገር ሆነብሽ። ላሳይሽ መጽሐፍሽ ላይ ኢየሱስ እኔ ሰው ነኝ ያለበትን።
እኮ ሰው ሆኖም ሰው ቢሆንም እኮ እሱ በስራ ታይተዋል። ሰው ሆኖም አንተና እኔን ያዳና እሱ ነው። መከራን ተቀብሎ ማለት ነው። ቁልቁለትና ዳገቱን ወርዶ ወጥቶ 40 ቀንና 40 ሌሊት ጾምና ጸሎት ሆኖ አንተና እኔን ያዳና ኢየሱስ ክርስቶስ እሱ ብቻ ነው። ማንም ሌላ የለም።
ራሱንም አላዳነ። ቆይ አንዴ፣ እንደ ማስረጃ እንደ መጽሐፉ እናውራና ኢየሱስ አዳኝ እንደሚያስፈልገው ታውቂያለሽ? አዳኝ የሚያስፈልገው አካል እንዴት ሌሎች ሊያድናል ብለሽ ታስቢያለሽ? ኢየሱስ አዳኝ እንደሚፈልግ ላሳይሽ ከመጽሐፍ።
እሱ ማዳኑን ቢፈልግ ኖሮ እኮ ከቀብሩ አይነሳም ነበረ። ሞቶ እኮ ከሞት የተነሳ ነው። እሱ ማንንም ሊያድን ይችላል ማለት ነው።
እንደ መጽሐፉ ታወሪያለሽ። የሆነ ጥቅስ አንሺና በዚያ ላይ አውርሽ። ወይኔ ማስረጃ ልስጥ ስልሽ አትፈልጊም።
እኮ መጽሐፍ
የራስሽን እየደጋገምሽ ታወሪያለሽ። እንደዚህ አይደለም። የሰው ጊዜ እንትን አትበይው። ጥቂት ደቂቃ ነው ያለን አሁን ማለት ነው። ስለዚህ አሁን ለምናገረው ወይ ማስረጃ ልስጥሽ ወይ ለምትናገረው ማስረጃ አምጪ። ኢየሱስ ሰው ነው አልኩሽ፣ አይደለም አልሽኝ። መጽሐፉ ላይ ያለ ላሳይሽ አልኩሽ፣ ማየት አልፈለግሽም። ወደ ማዳኑ ሄድሽ። ደግሞ ያድናል እሱ አልሽኝ። አይ አያድንም፣ ማዳኝ ይፈልጋል ራሱ አልኩሽ። ማስረጃ ልስጥሽ አልኩሽ፣ አትፈልጊም። ምን እናድርግ? ሰው እንደሆነና አዳኝ እንደሚፈልግ አሁን ማስረጃ ልስጥሽ። ለሁለቱም ጥያቄዎች መልስ ከመጽሐፍሽ ኢየሱስ ክርስቶስ እኔ ሰው ነኝ ይላል በግልጽ ቃል። ልክ እንዲሁ ለራሱ አዳኝ የሚፈልግ አካል ነው። አምላኬ ሆይ አድነኝ እያለ አምላኩን የሚጸልይ የሆነ አምላክ ነው። አድነኝ እያለ የሚለምን አካል ሌሎችን የማዳን አቅም ሊኖረው አይችልም። ላሳይሽ ላይ ላሳይሽ ኢየሱስ ክርስቶስ አዳኝ እንደሚፈልግ አሁን ላሳይሽ። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ያው ኢየሱስ ክርስቶስ አዳኝ ይፈልጋል። አሁን ነፍሴ ታውካለች አለ ኢየሱስ። ይታይሻል። አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት ምን በለኝ አለ። አንድ comment ላይ እንጻፉላት። ምን አለ?
አድነኝ።
አድነኝ ይላል። ያው ኢየሱስ አድነኝ እያለ የሚለምነው የራሱ የሆነ አምላክ አለው። አድነኝ እያለ የሚለምነው የራሱ የሆነ አምላክ አለው። ይህ አባት ሆይ እያለ የሚጠራው ምንድን ነው?
አንድና ብቸኛ አምላክ እያለ አብን ይጠራዋል። ተመልከች፣ ላሳይሽ። እዛው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ስንሄድ ጊዜ ያው እውነተኛ አምላክ ብቻ የሆንክ አንተ ነህ አለ፣ አብን ማለት ነው። የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። የላከውንም ኢየሱስ ክርስቶስን ሲል ኢየሱስ የተላከ መልእክተኛ እንደሆነ ራሱን ራሱ ይገልጻል። ያን አምላክ ደግሞ አንድና ብቸኛ አምላክ እያለ እየገለጸው ነው። አየሽ አይደለ? ስለዚህ ኢየሱስ ክርስቶስ አዳኝ ያለው ለራሱ ለራሱ አዳኝ ያለው አካል ሌሎችን ያድናል ብሎ ማውራት የዋህነት ነው። ሰው እንደሆነ ደግሞ ራሱ የተናገረበትን ላሳይሽ። እኔ ሰው ነኝ ይላል ኢየሱስ ክርስቶስ በግልጽ ቃል እኔ ሰው ነኝ፣ እኔ ሰው ነኝ፣ ተው ፍቱኝ፣ እኔ ሰው ነኝ ብሏል። ያው ላሳይሽ እዚህ ጋር ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ ክርስቶስ ያው ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ፣ አብርሃም እንዲህ አላደረገም ይላል። ከእግዚአብሔር የሰማሁትን እውነት የምናገር ሰው ነኝ እያለ ነው። ሰው ሌላም ቦታ ላይ ልጨምርልሽ ኢየሱስ ክርስቶስ ሰው እንደሆነ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ያውና ምን ይላል? ይታይሻል። እዚህ ጋር ወርዳለች። ይታይሻል አይደል? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ። ሰው የሆነው ኢየሱስ ክርስቶስ አየሽ አይደለ? ይሄ ነው። እሺ አሁን አንቺ ምን ጥያቄ ቀረሽ? የቀረሽ ጥያቄ አለ?
እንትኑ ያምራል።
አ? ያልተመለሰችልሽ ጥያቄ አለ? እኛ ጋር ነሽ?
እኔ በበኩሉ የለኝም።
እሺ እና እስልምና ለመቀበል ዝግጁ ነሽ?
አሁን ወይ እሺ ወይ ደግሞ ልዘጋጅበት።
ቆይ ልዘጋጅበት።
በቃ ደስ እንዳለሽ፣ ደስ ባለሽ ጊዜ መተሽ ሸሃዳ ትይዣለሽ።
ማለት በእንትን ማድረግ እችላለሁ፣ በአንተ መግባት እችላለሁ። Live ላይ ስትሆን።
ችግር የለም። ደስ ባለሽ ጊዜ መተሽ ሸሃዳ ትይዣለሽ።
እናመሰግናለን።
እሺ። ካመንሽበትና እንትን ካለሽ የጥያቄዎች ከሌሉሽ እንድትሰልሚ እመክርሻለሁ። ሰውየው በኋላ የሆነ ነገር አድርጋለሁ ብሎ ሞት ሊቀድመው ይችላል። ታውቂያለሽ፣ መቼ እንደምንሞት ዋስትና የለንም። ሰውየው ነገ እሰራለሁ ስራ ብሎ ሞት ሊቀድመው ይችላል። አንቺ አስቢበት። እኔ ጫና ነገር የራስ ፍላጎት።